ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? ለመሆኑ እኔ አለሁ አልሐምዱሊላህ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ በያላችሁበት አላህ ጤና ይስጣችሁ እላችኋለሁኝ። እንግዲህ ዛሬ እንግዲህ ጠፍቼ ጠፍቼ መጣሁኝ። ስመጣ ግን በምግብ ስራ ነው የመጣሁትና ውዶቼ ጠፍቻለሁ። I know, I know፣ በደንብ አውቃለሁ ጠፍቻለሁ። እንግዲህ ይቅርታ ጠይቃለሁ። በውስጥ ምነው ጠፋሽ እያላችሁ እየጻፋችሁልኝም በ comment ም ነውና ይኸው እንግዲህ ለመምጣት እሞክራለሁ እያልኩኝ ነው፣ እያሰብኩኝ ነው። እንግዲህ ዛሬ አሳ ልሰራ ነው እና አሳ እንዴት እንዴት አድርጌ እንደምሰራው ይውልኝና ይሄ የምጨምረው ዱቄት በነገራችን ላይ እንትን የሚባለው ዱቄት ነው፣ የበቆሎ ዱቄት ወይ ደግሞ ይሄ ጠፋብኝ። በአረብኛ ምን ነበር የሚባለው? ወይ ጠፋብኝ፣ ወላሂ ጠፋብኝ። የበቆሎ ዱቄቱ ማለት ነው። እና ጨው ጨመርኩኝ። መጨረሻ ላይ ስሙን ሳስታውሰው ነግራችኋለሁ። እና የበቆሎ ዱቄቱን አደረግኩኝ። ከዛ በኋላ ይኸው ጨውም አድርጌ ያለው ሌላ ምንም የተለየ ነገር አላደረግኩም። ግን እንትኑን ለቅሜ ያለው እሾኩን ለቅሜ ያለው በደንብ አድርጌ ነው የለቀምኩት። ማሻአላ እንደፈለገን እንድንበላ አድርጌ ማለት ነው። እና ይኸው ዘይቱን አግዬ ዘይቱ ውስጥ ጨምሬ ያለው እስከ መጨረሻ እዩት። ወላሂ በጣም ነው የሚጣፍጠው፣ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እና ይኸው ዘይት ውስጥ ጨመርኩኝ። ዘይቱን በመጠኑ ሳታበዙ እንደዚህ እየጠበስኩት ነው እንግዲህ ውዶቼ። እንግዲህ እኔ ምግብ ስራ በጣም ነው የምወደው። ያው ልፋቱ ትንሽ ድካምም አለ ምናምን እረፍትም ስለሚያስፈልገኝ ትንሽ ደፈር ደፈር አልልም እንጂ በጣም ነው የምወደው። እና ይኸው የቀረውን ደግሞ እንዲህ አስተካክዬ ሳህን ላይ አስቀምጣለሁ ማለት ነው። በኋላ ላይ እንዳያስቸግረኝ እንዲህ ያው ስቀባባው እንትኑስ በቆሎ ዱቄቱን ሳረገው ነው እና እንትን ያለው እና እንደዚህ ዘረጋጋው ትላችኋለሁ ውዶቼ። እስቲ መጨረሻውን መቼም እንደምትጓጉ እርግጠኛ ነኝ። ሁላችሁ እንደዚህ ይኸውላችሁ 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 ይኸው ስቶፍሽ ለምን ቆሸሸ ምናምን ምናምን እንዳትሉኝ፣ እረፍት ስለሚያስፈልገኝ ብቻ ቀለል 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 አድርጌ ስራ ሰርቼ እረፍት ነበር የማረገውና ለምን እረፍት አስፈለገሽ ምንድን ነው ምን ሆነሽ ነው ካላችሁኝ እንግዲህ ሌላ ጊዜ የማወራችሁ ይሆናል። እና ይኸው እንደዚህ እየተጠበሰ ነው። ማሻአላህ ተባረከ ራህማን። ይኸውላችሁ አሳ በጣም እወዳለሁ፣ ግን ስራው ከባድ ነው። በተለይ ደግሞ እሾኩን ለማውጣት የሚወስደው ሰዓት እና ይኸውላችሁ እንግዲህ ወንድሜ ነው የቀረጸኝ። እንግዲህ ሰልፊ አይደለም፣ በፊት ለፊት ቪዲዮ ነው፣ ማነው ካሜራን የተቀረጸው። የግቢያችን ሙዝ ይሄን ይመስላል። ይኸውላችሁ አሁንም ያፈራል የኛ ግቢ ማሻአላህ። ይኸውላችሁ ፍራፍሬ ብዙ ነው። እድሜ ለእናታችን እና አላህ ይዘንላት ነው የሚባለው። ለነገሩ ለካ አላህ ይዘንላት። ይኸው አበባችን የግቢያችን አበባ ሁሉ አልቀረም ዛሬ ሲቀረጽ። እንግዲህ ዝም ብላችሁ መጥበሻ ብቻ ከምታዩ ብሎ ድመታችን ዛሬ ገርፊያት አለው አሳ ሰርቃብኝ ማለት ነው። ሁለት የሰረቀችብኝ ተገርፋ አቤት አቤት ተንቀጭቅዣለች። እና የወላችሁ ደንግጣለች፣ ተንቀጥቅጣለች። እኔም ባየች ቁጥር ትሮጣለች፣ ትደነብራለች። ገረፍኳት። እውነት አሳ ወሰደችብኝ፣ ሁለት አሳ። እና ሁላችሁ ካሮት እየከተፍኩኝ ነው። ካሮትም ያስፈልገዋል። በነገራችን ላይ ድንች ጠብሼ አስቀምጫለሁ። ለፊት በኋላ ታዩታላችሁ። እና ድንች ችፕስ ጠብሻለሁ፣ በወፈር ወፈር አድርጌ ማለት ነው። በጣም የቀጣጠነ ሳይሆን ወፈር ወፈር አድርጌ ችፕስ ጠብሻለሁ። ያው ድንች ያስፈልገዋል ችፕስ ማለት ነው። እንደገና ደግሞ የሁላችሁ ጓሮ ሄደ፣ ታችኛው ጓሮ ማሳ ቆስጣ ማን ነው ቆስጣ? አዎ ቆስጣ። እቺ ደግሞ አበባ ጎመን ነች ተብላ ነው የዘራ ነው፣ ግን እስካሁን አበባ ጎመኑ አልወጣም። በቆሎ ዘርተን የሁላችሁ የበቆሎ ማሳችን ተውት በቃ። በእንትን ነው በኮምፓይነር ነው ምንድን ነው የሚባለው ነው የሚለቀመው ዘንድሮ። ተውኝ ባካችሁ፣ ብዛቱ ማለት ነው። እና ይኸውላችሁ እንዲህ እንደ አቅማችን እንደዚህ እንዘራለን። አበባ ጎመን ነው ብለውን ነበር የተከልነው። እስካሁን አበባ ጎመኑ አልወጣም። ያው እንግዲህ ጓሮ የሚያስጎበኘን ነው።
ከዛ መጣው የወላችሁ እንዲህ ተለቅ ተለቅ አድርጌ ችፕሱን ጠብሼዋለሁ። እላው ላይ ነው ማወጣው፣ እላው ላይ ድንቹ ላይ ነው ማወጣው። ምክንያቱም የሚሰራው አንድ ላይ ስለሆነ እላው ላይ አወጣለሁ ማለት ነው። ማለት ቺፕሱ ላይ ነው ማድረገው፣ ሌላ እቃ አያስፈልገኝም ማለት ነው። እንደዚህ ሁላችሁ ዘይቱን በደንብ በጠንፍፌ እላው ላይ አደርጋለሁ ማለት ነው። ወላሂ በጣም እንደው በሰራሁት ነው የምትሉት። ወላሂ ምንም የትም ስደትም ብትሆኑ ማለት ነው መቼም ማዳም ቤት አንዳንዴም ቢሆን አይጠፋም አሳ ታገኛላችሁ። ድንች አለ። እንደገና ደግሞ ሌሎችም ደግሞ የምጨምራቸው ነገሮች አሉ። ካሮት አለ፣ ድንች አለ፣ አሳ አለ፣ ሽንኩርት፣ ቲማቲም አለ። ይሄ ሁሉ መቼም አለ እና እንደምትሰሩት እና እንደምትቀምሱት እርግጠኛ ነኝ። ይኸው አሁን የቀረውንም ደግሞ ጨምሬ እየጠበስኩት ነው። ወላሂ ሞክሩት፣ በጣም ነው የሚጣፍጠው። እውነት እኔ ነገ ከካሜራ ውጭ ራሱ ሰራዋለሁ ነገ ራሱ ኢንሻአላህ። እና ይኸውላችሁ የቀረውን ጠቅላላ ጠበስኩት ማለት ነው። እና ዘይት እንዳይጠጣባችሁ ቆንጆ እሳት መሆን አለበት። በነገራችን ላይ መብራት ጠፍቷል። ለዛ ነው በሲሊንደር የሰራሁት፣ መብራት የለም። ይኸውላችሁ ችፕሱ ይሄን ይመስላል። ቀድሜ ነው የጠበስኩት። ከጠበስኩ በኋላ ነው ቪዲዮ ልቅረጽ ብዬ እንትን ያልኩትና ማጥለያው ለምን ነጭ ነጭ የሆነ እንዳትሉ እንትን ነው ይሄ በቆሎ እንትን ነክቶት ነው ዱቄቱ ማለት ነው። እና ያውላችሁ ደግሞ ወደ አበባ መተናል። ዋ ዋ ቡና አቤት የኛ ግቢ እኮ ማሻአላህ ነው እውነት። ቡናም እየደረሰልን ነው። በነገራችን ላይ መንገድ ግቡ ተብለን አጥራችን ወደ ውስጥ ሲገባ ቡናው ደግሞ ወደ ውጭ ወጥቶ ውጪ ላይ ቡና አለ መንገድ ላይ ማለት ነው። እና አሳያችኋለሁ አንድ ቀን። እና ይኸው አሁን ደግሞ አሳውን አውጥቼ አሁን ደግሞ ካሮቱን ጥብስ ስላረግ ነው። ካሮቱም ይጠበሳል። በቃ ሁሉ ነገር የተጠባበሰ ነው። መጨረሻውን እንግዲህ ታዩታላችሁ ማለት ነው። Wow ከቀይነት ወደ ቢጫነት ይሄዳል ካሮት ሲጠበስ። ያላችሁ እንደዚህ አድርጌ ሁሉም ላይ በነገራችን ላይ እንትን ታረጋላችሁ ጨው፣ ድንቹ ላይም አሳው ላይም ካሮቱ ላይም ሌላም ደግሞ ማድረግ የምትፈልጉት አትክልት ካለ እሱንም ጨው አድርጋችሁ መጥበስ ነው ማለት ነው። ከፈለጋችሁ ባድንጃን መጨመር ትችላላችሁ። ከፈለጋችሁ ደግሞ ሌላ የሚጠበስ ነገር ምን አለ ብቻ እናንተ የምትወዱት አትክልት ካለ ጥብስ አድርጋችሁ ይኸውላችሁ አያምርም? እና እንደዚህ እስከዛ ድረስ ደግሞ ሽንኩርቴን ቅድም ከትፍ ያለው አሁን ደግሞ ቲማቲሜን በጣም ሳይደቅ ዝም ብዬ ጎረድ ጎረድ ማለት እንደዚህ በአራት ማዕዘን በአራት ማዕዘን አድርጌ ራሱ ሙትት እስኪል በቃ ማማሰል ነው ማለት ነው እሳት ላይ ካረጉ በኋላ። እና እንግዲህ ያውላችሁ ቲማቲሜን ከትፋለሁ። እና ነጭ ሽንኩርት በነገራችን ላይ ነጭ ሽንኩርት አብሮ ነው ያለው ከዚህ ከቀይ ሽንኩርቱ ጋር። መጀመሪያ ነጭ ሽንኩርቱን እንትን ብዬ ከትፌ ከዛም በላዩ ላይ ሽንኩርት አደረግኩበት አለው ሌላችሁ ፈልጌ ነው። ነጭ ሽንኩርት በዛም ብታርጉ ደስ ይላል በጣም። እና በቃ ይኸው ካሮቴን ላወጣ ነው። ካሮትንም እዚሁ ላይ ነው ያወጣሁት። ለምን አብሮት ስለሚሰራ ሌላ እቃ ማነካካት ምናምን ምናምን እቃ አጠባ ማብዛት ትንሽ እረፍት ለሚያስፈልጋችሁ ሰዎች እንደዚህ እቃ አንድ ላይ ተጠቀሙ። አይ እረፍት አያስፈልገንም አጥባለሁ ካላችሁ የተለያየ ቦታ ማድረግ ትችላላችሁ። ከዛን ዘይቱን ቀንሼ ዘይቱን የጠበስኩበትን ዘይት ቀንሼ ወደ እቃ ከዛም በደረቁ ሌላው ያው የተጠበሰበት ማን የተጠበሰው ድንቹ፣ ካሮቱ፣ አሳው ዘይት ስላለው ያው በደረቁ ነው እንደዚህ ያደረኩት ማለት ነው። ማለት አለው ዘይት ግን በትንሹ ማለት ነው። ከዛን ቲማቲሜን ጨመርኩ። በነገራችን ላይ ፈጠን ፈጠን ስላለ ነውና እንትን ብየዋለሁ። እዛን ይኸውላችሁ እንደዚህ ትንሽ እንደ እንትን ነገር ስትሆን እዚህ ክኖሩንም እዚሁ ላይ ያደረኩት ማለት ነው። እና እንደዚህ ይሄን ይመስላል። እንደዚህ ኩልትልት ካረጋችሁ በኋላ በቃ እንደዚህ ትንሽ ትንሽ ጨፍለቅ ጨፍለቅ እንደማለት ቢታይም ችግር የለም። ዋናው ብቻ እንትን ማለቱ ነው። እሳት ቢነካው ከጥሬ እንደዚህ እሳት ሲነካው ይሻላል እና ነጭ ሽንኩርትም አለው ማለት ነው። ከዛ በኋላ ይኸው እንደዚህ ጨመርኩት። የተጠበሰውን ሁሉ እንዲህ ጨመርኩት ማለት ነው። እንደውም እኔ ድንቹ ይበዛል ብዬ ቀንሼ አስቀምጬ ነበር። መጨረሻ ላይ ጨመርኩት እንዳለ ማለት ነው። ይኸውላችሁ ለቤተሰብ እንደ ቤተሰብ ብዛት ነው።
በደንብ ማለት በዛም አርጋችሁ ድንቹን ጠብሳችሁ እንትኑንም አሳውንም በዛ አርጋችሁ መጨመር ትችላላችሁ። እና ይኸውላችሁ እኔ በቂያችን ነው ስላልኩኝ ይኸው እንደዚህ ሰርቼዋለሁ። ማሻአላህ ተባረከ ረህማን። ሽታው ራሱ ደስ ሲል እውነት ልክ የተለየ ቅመም የገባበት ነው የሚመስለው። ግን እስካሁን ምንም የተለየ ቅመም አልጨመርኩም። ግን ቢኖር ማለት የለኝም፣ ቅመማ ቅመሞች አልቀውብኛል፣ የለኝም። በቃ ከነጭ ሽንኩርት በስተቀረ ሌላ ቅመማ ቅመም ስለጨረስኩ ምንም አልጨመርኩበትም። ግን ካላችሁ ቅመማ ቅመም የምትወዱትን ቅመማ ቅመም ከኮረሪማ ጀምሮ ብትጨምሩ በጣም ነው የሚጣፍጠው። እና ቃሪያ ይገባበታል። አቤት እንዴት ደስ እንደሚል ወላሂ! አያችሁ ከለሩ ራሱ ሲያምር ማሻአላህ ተባረከ ረህማን፣ ማሻአላህ ተባረከ ረህማን። ጨመርኩት ያስቀረዋትን የሚበዛ መስሎኝ አስቀርቼ ነበር ድንች አይበዛም፣ ዝም ብዬ ጨመርኩት። መጥበሻውንም በዛው ላይ ነው የተጠቀምኩት። ለምን እቃ የሚታጠብ እቃ ማብዛት ጥሩ አይደለም። ይህን ይመስላል። ቀመስ አረኳት። ከዛ ግን ጨው ጨምሬያለሁ። ጨው ትንሽ ጨምሬበታለሁ በነገራችን ላይ። ከዛን ቃሪያዬን አጠብኩኝና ቃሪያዬንም ሰንጠቅ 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 አድርጌ አውቄ ነው እንግዲህ ደቂቃ እንዳያሰለቻችሁ ብዬ ፈጠን ፈጠን የማረገው። ይኸው ከዛን ደግሞ ቡና ላፈላ የቡና ወተት እዚህ ጥጃለሁ። ከዛን ቃሪያዬን ይኸው ጨመርኩኝ። በቃ አልኳችሁ፣ በቃ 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 እንዴት ደስ እንደሚል። ቡናዬን እስከማፈላ ክድን እናረጋትና ከዛን ቡናዬን በማንቆርቆሪያ፣ በነገራችን ላይ ጀበና እስከዛሬ አልገዛሁም። አቤት እንደ ከልቤ ስላላሰብኳት ነው መሰለኝ ጀበና ከልቤ ያሰብኳት ቀን ማለት ነው ገዛታለሁ። እና ያውላችሁ በማንቆርቆሪያዬ በቃ እንደ ጭስ ኩሽና እንደሚሰራ ሰው ጀበና እንትና ማን ነው ማንቆርቆሪያ ሁሉ ጠቁራለች። እና ወይራ እኮ እያጨስኩ ወይራ እያነደድኩባት ነው ማንደጃ ላይ ስጥዳት ጥቁር። እና ቡናዬን አፈላ ይወላችሁ ሻይን ማን ነው ቡና በዚህ ነው የምንጠጣው፣ የወተት ስለሆነ ማለት ነው። የወተት ሲሆን በትልቅ እቃ ደስ ይላል። እና ይኸውላችሁ ይሄን አቀራረብኩ፣ ስኳሬን ጨማመርኩኝና ከዛ በኋላ ወተቴን ፈላ፣ ማን ነው ቡናዬን ፈላ እላችኋለሁ። ከዛ እስቲ ቆይ ላቅርበው ደግሞ አሁን። Wow ማሻላ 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 ተባረከ ረህማን። ላላ ስከድነው ጊዜ እንፋሎቱ እንትን አለውና አላላ ክድን ማድረግ ነው። ክፍት ባትተውት ጥሩ ነው በትኩስነቱ። ከዛን ይሄው እንደዚህ ያቀረብኩኝ። Wow ያላችሁ ሲያምር ወላሂ ጣዕሙ ማለት ነው። እኔ ምን እንደምላችሁ አላውቅም፣ ግን በሳንዱች ነበር ልንበላ ያሰብነው ዳቦ ገዝተን ማለት ነው። ይሄ ቤት የጋገርኩት ነው። ይሄ ያለም ግን ዳቦ የእንትን የሱቅ ዳቦ ፍርኑ ዳቦ ገዝተን ሰንጥቀን ውስጡ ልንጨምር ነበረ። አጣን። ሰፈር ውስጥ ትንሽ መብራትም ስለጠፋ ዳቦ አልተገኘም። በዚሁ እያጣበቅን መብላታችን ነው። በቃ እያጣበቅን እንበላለን። እና ይኸውላችሁ እንዴት እንደሚያምር ወላሂ ዳቦ ራሱ ኬክ የሆነች ዳቦ ነች። እና ቤት ውስጥ ነው መጋግራት። እና ይኸውላችሁ ማሻአላህ ተባረከ ረህማን። ይኸው ይሄ ለወንድሜ ያቀረብኩለት ይኸውላችሁ wow ነው። እና ይኸውላችሁ ቡናዬን ፈላ። ቡናዬን ይኸው በዚህ እያጠለልኩ እየጨመርኩበት ነው። ከዛ በኋላ ቤት ሞያሽ እኮ ምነው ግን ምነው ስቶፍሽን አቆሸሽ፣ ማንቆርቆሪያሽን ማቆሸሽ ምንድነው? ጽዳት ተውሽሽ፣ ጽዳት ተውሽ እንዴ እንዳትሉኝና በቃ አንዳንዴ እንዲህ ነው በቃ። እሺ አንዳንዴ ሁሌ ንጹህ መሆን ጥሩ አይደለም። አንዳንዴ ለቀቅ ማለት ጥሩ ነውና ውዶቼ ይኸውላችሁ ወተቴ ቡና በወተት ቡና ዛሬ ቁርሳችን የምንበላ በወተት ቡና ነውና wow እንዴት እንደሚጣፍጥ ሱስ ሆኖብኛል። አሁንማ የወተት ቡና ጠዋትና ማታ ካልጠጣሁ እላለሁ። በቃ ውይ ደስ ሲል እኮ እውነት። እና ይኸው ተቀዳ፣ እንደውም ጠቆረብኝ መሰለኝ ቡና። ይኸው አቀረብን።
ተቀረበ፣ ተበላ፣ ተጠጣ እና እንደዚህ በጣም ልዩ የሆነ ጣዕም ነው ያለው። ወላሂ ነው የምላችሁ ውዶቼ፣ ውጭ ሀገርም ያላችሁ ሞክሩት። ወላሂ እንዲህ ምግብ የመስራት እንትን ምናምን ካላችሁ ስሩት። ወላሂ እስቲ ምን ያህል እንደው እውነት እውነቷን ነው ወይስ ውሸቷን ነው በሉ፣ እንዴት እንደሚጣፍ። በተለይ ሳንዱች ስሩት። እንደዚህ በቂጣ ማጣበቅ ሳይሆን ሳንዱች እስቲ ስሩትና በቃ ሾሪማ በሉት። በቃ ምን ልበላችሁ እና እንደዛ ሰርታችሁ ብሉ ውዶቼ። ራሳችሁን ጠብቁ። እንገናኛለን ኢንሻአላህ። እሰራለሁ፣ ቪዲዮ ለመስራት እሞክራለሁ። አላህ ጤናችንን ይስጠን። እናንተንም ከምንም በላይ አላህ ጤና ይስጣችሁ። ወዳችኋለሁ። ኑሩልኝ፣ ክበሩልኝ። Bye bye።